ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። አሁን ያለነው በና ጸመይ ወረዳ ቀይ አፈር ከተማ ነው ያለነውና እነዚህ የምታያቸው ህፃናቶች ናቸው እና እኛን ሲያዩ ምን አሉ? ወሎ ብሎ አሉ። እኔ ምንድን ነኝ? አንተስ ምንድን ነህ? ወሎ ወሎ ይሉኛል። ማለት ምንድነው? ሙስሊም ማለት ነው። ወሎ ማለት ሙስሊም ማለት ነውና በዚህ አጋጣሚ ይሄን ነገር ላስተላልፍላችሁ የወደድኩት ምንድን ነው፣ ወሎ የሆናችሁ ወንድሞች እህቶች፣ በተለይ በደቡቡ ክልል ያላችሁ ወሎ ወንድሞች እህቶች የእስላም መጠሪያ ሆናችኋል። እስላም ይጠራው በወሎ ነው። ስለዚህ አንድ ሰው ሙስሊም ሁን አይደለም የሚባለው፣ ወሎ ሁን ነው የሚባለው። አንድ ሰው ምንድነው ሃይማኖት ሲባል ወሎ ነኝ ነው የሚለው። ሰውም ደግሞ አንተ ወሎ ነህ ነው የሚለኝ። አሁን እነዚህ ልጆች ስጠይቃቸው ያቺ ምንድነሽ ስለ እኔ ክርስቲያን ነኝ አለ። ወሎ ነሽ? አይደለሁም ክርስቲያን ነኝ። ይሄኛም ወሎ ወሎ ብሎ ሲሉን ነው የገረመንና አላህ ይቀበላችሁ፣ አላህ ይጨምርላችሁ፣ የበለጠ እስላም የምታስጠሩ አላህ አድርግላችሁ። ግን አደራ ምላችሁ ነገር ምንድን ነው? ቁርአንን ማስተዋወቅ፣ ሐዲስን ማስተዋወቅ፣ እስላምን ማስተዋወቅ፣ ዓቂዳን ማስተዋወቅ፣ የነብዩ ሱና ማስተዋወቅ፣ ሰላትን፣ ጾምን፣ ዒባዳን ማስተጋባት ላይ አደራችሁን። ምክንያቱም አንድ ሰው ከቦታ ወደ ቦታ ሲንቀሳቀስ ለብዙ ነገር ይንቀሳቀሳል። እስላማዊ መልእክቶቻችን ግን ከሁሉ የበለጠ ጎልተውና ከሁሉ የበለጠ ገዝፎ መቅረብ አለባቸው። እኔን ራሴን እከሌ ነኝ ብዬ ራሴን ከማስተዋወቅ የበለጠ ዲኔን ማስተዋወቅ ይጠበቅብኛልና ጀዛኩሙላህ ኸይረን። እናንተ ጥሩ ከሆናችሁ እስላም ጥሩ ይሆናል በህብረተሰቡ ዘንድ ማለት ነው። እናንተ መጥፎ ከሆናችሁ እስላም በመጥፎ ይታያልና በቁርአን በሐዲስ የተነገረውን ነገር በማንጸባረቅ የእስላምን ጥሩ ስብዕና፣ የእስላምን ጥሩ ንጹህ አቂዳ፣ ሽርክ የሌለበት፣ ቢድዓ የሌለበት ትክክለኛውን እስላማዊ መንገድን ለህዝቡ ጭምር የማስተዋወቅ ኃላፊነት ተጥሎብናል። ሁላችንም በያለንበት ቦታ ሁሉ። ምናልባት ከዚህ ቀደም ወደ ከፋ ዞን ሂጄ ነበረ ለዳዕዋና እዛ ደግሞ ሙስሊሞች ምንድን ነው የሚባሉት? ነጋዴ ነው የሚባሉት። ነጋዴና ነገዶ ይባላሉ እንጂ ሙስሊም ባል አይታወቅም። ሙስሊሙ ነጋዴ ነበር። በቃ ሃይማኖታቸውም ነጋዴ ሆኖ ይጠራ ነበርና እንደዚህ አይነት ነገር በየቦታው ይገጥማል። ስለዚህ ሙስሊም ወንድም እህቶቻችን በያለንበት ቦታ ሰው እስላም የሚለው ነገር ከማወቅ ይልቅ እኛን ነው ቀድሞ የሚያውቀው። ቁርአንና ሐዲስ የሚለውን ከማወቅ የበለጠ ቀድሞ እኛን ነው የሚያውቀውና እኛነታችንን አይቶ ሰው እስላምን እንዳይጠላ፣ እኛነታችንን አይቶ ሰው ከእስላም እንዳይርቅ ንጹህ የእስላማዊ ስብዕና፣ አኽላቅ፣ ስነ ምግባር፣ ንጹህ የእስላም ዓቂዳ ተውሂድን፣ ንጹህ እስላማዊ ዒባዳን ልናንጸባርቅና ልንተገብር ይገባል። ይህ ካልሆነ ግን አላህ ፊት ተጠያቂነታችን ከባድ ነው። እስላምን ያንቋሸሽ ነው እኛ ነን፣ እስላምን ያጠፋ ነው እኛ ነን ተብለን የምንወቀሰውና እኛ ሌላ እስላም ሌላ መሆኑ እንኳን ሰው አይለይም። በቃ እኛን ወሎ እያለን ነው ወይም ነጋዴ እያለን ሙስሊሙን ማለት ነው በየአካባቢው በተወሰኑ አካባቢ ቢሆንም። ስለዚህ አደራችሁን እስላማዊ ስብዕና፣ እስላማዊ ዓቂዳ፣ እስላማዊ ስነ ምግባር ላይ አደራችሁን እስላምን እናስፋፋ ዘንድ በዚህ ላይ እንተባበር፣ እንረዳዳ፣ አኽላቃችን ስነ ምግባራችን በቁርአን በሐዲስ እንቅረጽ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወሎ ቻው። ኢንሻአላህ እኛ ወሎ ነን።